ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን፣ ህዝቦቿን ወገኖቻችንን በሰላም ወጥተው በሰላም የሚገቡ፣ ስለ እነሱ ጥሩ ነገር የምንሰማ፣ ሁሉንም በዓለም ያለውን ሁሉ ህዝብ ኢትዮጵያንም ዓለምንም አላህ ይጠብቅልን እና ሰላማችሁን ብዝት ያርግልኝ። ዛሬ ይዤላችሁ የመጣሁት እንደዚህ ቀለል ያለ ለ snack ም ይሆናል እና አንዳንድ ደግሞ እንደዚህ ፕሮቲን ነገር ስላለው በደንብ ስፖርት ለሚሰራ ሰው በጣም ይጠቅማል። እና ያው አንዱን የሰራሁት በ quinoa ነው። አንዱን ደግሞ የሰራሁት በአጃ ነው። አጃው ማለቴ ያው ኩከሩ ማለት ነው። የሚያስፈልጉኝ ነገሮች እንደዚህ የተለያየ nuts የተጠቀምኩት ማለት ነው። እንደ walnut፣ እንደ cashew ይሄ እና ይሄኛው አንዱ quinoa ነው፣ አንዱ ደግሞ አጃ ነው። እና የምትፈልጉትን ነገር ማድረግ ትችላላችሁ። ሰሊጥም የምትፈልጉትን መጨመር ትችላላችሁ። ይሄኛውን ትንሽ oven አስገብቼ ትንሽ አመስ አድርጌዋለሁኝ። ይሄኛውን ደግሞ quinoa ውን ደግሞ በደንብ እንደዚህ አምሰውና ፈጨዋለሁኝ ማለት ነው። Quinoa ው ያው በጣም ከጤፍ ተለቅ ተለቅ የሚል የእንትን ዘር ይመስላል። የምንድነው? የማሽላ ዘር ማለት ነው። እንደ ማሽላ ይመስላል እና በጣም ትንንሽ ናቸው። እና ግን ያው በጣም ጥቅም አለ ይላሉ። እንደ ነጭ ዱቄቱ ምናምን አይደለም፣ ብዙም እንደዚህ ነገር የለውም፣ እንደ ነጭ ዱቄቱ የለውም። እና በጣም ጥሩ ነው፣ ለሰውነትም ጥሩ ነው፣ ይመከራል ማለት ነው እዚህ። እና ያው ደግሞ የማይፈልግ ሰው ካለ ያንን ብዬ በዚህ ባጃው አድርጌዋለሁኝ። ደግሞ አንዱን አጃው ኩከሩን ነው የተጠቀምኩት። ኩከሩንም አመሳ አመሳ አድርጌዋለሁኝ በደንብ ማለት ነው። ሁለቱንም በደንብ ካመስኩ በኋላ ይሄኛውን ፈጨዋለሁኝ። Quinoa ውን እፈጨዋለሁኝ እንደ ዱቄት ማለት ነው። እና ይሄኛው አሁን ታምሶልኛል። ሁሉንም እንደዚህ አምስሸዋለሁኝ። እንደዚህ ሎዙንም quinoa ውንም ሁሉም ታምሷል። አሁን ይሄኛውን መፍጨት ነው። Quinoa ውን እፈጨዋለሁኝ በደንብ። ያው በመፍጫ፣ ያው እዚህ ሀገር ቤትም አለ ትንሽ ወፍጮ፣ ውጭም ከፈለግን ደግሞ በዛ ላይ ማስፈጨት ይቻላል። በቅርባችን አለ። ይሄ ፓኪስታን ምናምን የሚሸጡበት፣ እህል የሚሸጡበት እዛ ይፈጫል ማለት ነው። አላቸው፣ ሁሉ ነገር አለ፣ ገብስ አለ። ደግሞ ጣዕሙም ሁሉም በጣም የሚጣፍጥ ነው። እንትናቸው ምንድነው እህሉ ማለት ነው። ገብስም ሁሉም ነገር አለ ማለት ነው። እና ያው አሁን ይሄኛውን ሁሉንም ካዘጋጀው በኋላ ይሄኛው አሁን ዱቄት ሆኖልኛል። ይሄኛው አጃው ግን ያው ኩከሩ ምንም አያስፈልገውም። ተምር አለኝ እዚህ፣ ትንሽ ቀረፋና ትንሽ ሄል፣ olive oil አለኝ፣ ትንሽ የወይራ ዘይት ተጠቅሜያለሁኝ እና ተምሮ የተፈጨውን ተጠቅሜያለሁኝ እና ትንሽዬ ጨው አረግበታለሁኝ። ትንሽ olive oil፣ አንድ ማንካ የምትሆን olive oil እና ቀረፋና ሄል ትንሽ ተጠቅሜያለሁኝ። እና ስኳር ከማድረግ ትንሽ ተምር አረግበታለሁኝ። እንዲፈጭልኝ ትንሽ ተምር ነው የማረግበት። ያው ስኳር ማድረግ ይቻላል፣ ምንም ምን አለማድረግ ይቻላል፣ ግን ያው እንደፈለጋችሁ ማለት ነው። እና ይሄንን አሁን ግማሹን እፈጨዋለሁኝ። ግማሹን በ blender ኡ እዚህ በጣም እንደ ቅቤ አድርጎ ነው በደንብ አድርጎ የሚፈጨው ማለት ነው። ግማሹን ይሄን ከፈጨሁት በኋላ ግማሹን ደግሞ ያው ዳቦ ላይ እንደዚህ ቅብት ለማድረግ ምናምን እንጠቀምበታለን። ግማሹንም ፈጭቼ ያው ባለፈውም አንድ ጊዜ አዘጋጅቼ ነበር። ቪዲዮውን ከፈለጋችሁ እዩት። እና ያው ሌላ ነገር አሁን እንደ ኖተላ ምን ከመጠቀም ያለንን ሰሊጥም ምንም ምንም አቀላቅለን ኦቾሎኒ ምን እንደዚህ ብንፈጭና ለልጆቻችን ዳቦ ላይ እየቀባን ብንሰጣቸው በጣም ምርጥ ነው። እና ይሄው አሁን ከተፈጨ በኋላ እንደዚህ በደንብ blender ካረኩት በኋላ እንደዚህ ሆኗል። አሁን ያው በደንብ የፈጨሁትን እንደዚህ እንደ ቅቤ ነገር ሆኗል እንዳለ ማለት ነው። አጃውም ላይ ኩከሩም ላይ እና ግማሹን ኩከሩ ላይ ግማሹን ደግሞ quinoa ው ላይ የተፈጨው ዱቄቱ quinoa ው ላይ አረግበታለሁ። ትንሽ ደግሞ እንደዚህ ከተፍ ከተፍ አርጌ አረግበታለሁ ከላይ ማለት ነው፣ ውስጡ አንድ ላይ ማለት ነው። ትንሽ ላይንም እንትን ይላል። ትንሽ ደግሞ እንደዚህ አይነት ሲኖረው ማለት ነው፣ ትንሽ ለጥርስ የሚያዝ እንዲያደርግ። አሁን ይኸው እንደምታዩት ሁሉንም አርጌያለሁ፣ ሁለቱም ላይ አርጌያለሁኝ። አንድ አጃው ላይ ግን ተምር አረጋለሁኝ። ተምር አረግበታለሁ በደንብ፣ ያው ለልጆችም ስለሆነ ተምር በደንብ አረግበታለሁ። Quinoa ው ላይ ግን አላረኩም ተምር። እና ያው ትንሽ ተምር አርጌበታለሁ፣ ግን ያው እንደዚህ እንትን የሚል አይደለም። ሁለቱም ላይ ደግሞ የሆነ ሁለት ማንካ ሁለት ማንካ የሚሆን ውሃ አርጌያለሁ በደንብ እንዲያያዝልኝ። እና ሁለቱንም አሁን በደንብ አሸውና ከዛ ስንያ ላይ በደንብ አርጌ oven ነው የማስገባው። ለትንሽ ሰዓት oven አስገባዋለሁኝ። ከዛ በደንብ ያዝ ሲያደርግልኝ ቆራርጦ ያው መጠቀም ይቻላል። እና በጣም ገንቢና ጠቃሚ ነው ለልጆችም ቢሆን ለስፖርተኞች፣ ለ snack ሰውን ቢመጣብን ያኔ ምርጥ snack ነው ማለት ነው። እና ኢትዮጵያ አሁን ያው quinoa ው ከሌለን ማሽላ ብንጠቀም ምንም ችግር የለ። ያው ማሽላውም እንደዚህ ዘሩ እንደዚህ ይመስለኛል፣ እንደ ማሽላ ዘር ነገር ነው ይሄኛው ማለት ነው quinoa የሚባለው። አጃውም ኩከሩም አለን። ሌላው እንደ ኦቾሎኒ ብንጠቀም ኦቾሎኒ አለ፣ ሰሊጥ አለ፣ እንደዚህ የቅባት እህሎችም ማለት ነው። ተልባም ሳንፈጭ ብናስገባበት ጥሩ ነው። ከፈጨነው ግን ያው ቶሎ መበላት አለበት ተልባ። ሳንፈጭ ግን ቆላቆላ አድርገን አንድ ላይ ብናስገባበት ያው ለእንትኑ ቆንጆ ነው ማለት ነው። ያለውን ነገር መጠቀም እንችላለን ማለት ነው። በአካባቢያችን የሚገኘውን እንደዚሁ ተጠቅመን ለ snack ም ለልጆችም ጥሩ ነገር ይሆናል ማለት ነው። እና ያው ትንሽ ተምር አድርጌበታለሁ እዚህኛው ላይ። እና ያው ቀረፋም ትንሽ ሄል አድርጌበታለሁኝ። እና በጣም ነው ቆንጆ ነው የሚሆነው ጣዕሙ ማለት ነው። እና እንዲያያዝ ትንሽ ውሃ ማድረግ ያስፈልጋል፣ እንደ powder እንዳይሆንብን። ትንሽ እንደዚህ ጭብጥ ጭብጥ ስናደርገው በደንብ ከተያያዘ ከዛ ስንያችን ላይ አድርገን በደንብ ጠፍጥፈን oven ውስጥ ማስገባት ነው ማለት ነው። በፊትም አለ አንድ የሰራሁት ከቅባት እህሎች የሰራሁት፣ በተለየ በብዛት ያው ኢትዮጵያ ይገኝ ይመስለኛል በብዛት ብታዩት ደስ ይለኛል። እና ይሄኛውንም አሁን አጃው ጋር በደንብ አጃው ኩከሩ ጋር ማለት ነው በደንብ እንደዛ አቀላቅለዋለሁ ሁለቱንም። እና ሁለቱንም በሲኒያ ነው የማደርገው። እና ያው ትንሹ ቢበላ በጣም ጥቅም የሚሰጥ ነገር ነው ይሄ። እና በጣም ከሌላው snack አሁን ከሁሉም ይሄ ይሻላል። በጣም ምርጥ ነው። ባለን ነገር እንደዚህ አዘጋጅተን ለልጆቻችን ብንጠቀም ጥሩ ነው። እና በተለይ ደግሞ ውጭ የምንውል ከሆነ በብዛት አሁን ይሄንን የተወሰነ ቁራጭ እና እንደዚህ fruit ጋር ይዘነው ብንሄድ ያው ከውጭ ምግብ ከመግዛት ምን ከማለት ይሄ በጣም የተመረጠ ነው። ኢትዮጵያም አሁን በተለይ እንደዚህ ሹፌር ምናምን ለሆኑ እንደዚህ እየተደረገላቸው ጅቡቲም ሲሄዱ ምን ሲሄዱ ይሄን ይዘው ቢሄዱ እንደ ስንቅ ማለት ነው። እና ያው ይሄንን አሁን ራሱን በበሶም ማድረግ ይቻላል። እና ያው ዋናው እንትኑን ሀሳቡን ካየነው ሰው በሚፈልገው ነገር ማድረግ ይችላል፣ በሚወደው ነገር ማድረግ ይችላል ማለት ነው። በተለይ በበሶም በጣም ነው የሚጣፍጠው። እና ያው እንደዚህ ተዘጋጅቶ ተቆራርጦ ይዘው ቢሄዱ መንገድ ላይ ሌላ ነገር ምግብ ከመብላት ምን ከማለት ይሄንን ቢጠቀሙ ጥሩ ነው። የሆነ ቦታ እስከሚደርሱ ጥሩ ነገር እስከሚያገኙ ድረስ ማለት ነው። ያው መንገድ ላይ ከራባቸው ምን ካላቸው ይሄን ነገር ቢጠቀሙ ጥሩ ነው። አሁን ያው oven አስገባሁት፣ አስገብቼዋለሁ ሁለቱንም። ይሄኛው የመጨረሻው ነው። አሁን እንደዚህ ትንሽ ቀንበር እስከሚልልኝ ድረስ ካወጣሁት በኋላ በቃ ይሄኛውንም ቆራርጬው እንደዚህ ሆኗል ማለት ነው። ይሄ የሚያጃው ነው። እና ቆንጆ ቤት የተሰራ በጣም ጣዕሙም ሁሉም በጣም ቆንጆ የሆነ ነገር ነው። እና ብትሞክሩት ደስ ይለኛል። ያው እና ደግሞ ያው የተረፈውን ደግሞ እንደዚህ አድርጌ ያው ትንሽ olive oil ን ጨመር አድርጌ እንደዚህ የሚቀባባ ነገር ላይ እንዲሆን አድርጌ ይሄን በደንብ ፈጭቼዋለሁኝ። እና በጣም በቃ ከውጭ ከመግዛት ወላ ኑቴላ ወላ የትኛውንም ነገር የሚያስንቅ ነው። በጣም ቆንጆ ነው። እና ሁሉም እንደዚህ ሆኖ ደርሷል። ሁላችሁም ደግሞ ቪዲዮውን የምታዩልኝ፣ የምታበረታቱኝ፣ comment የምትጽፉልኝ፣ share የምታደርጉልኝ ሁላችሁንም ከልብ አመሰግናለሁ። ያው ይሄን ሰሞን ትንሽ ጠፋ ብዬ ነበረ፣ busy ስለሆንኩኝ ነው። እና ይቅርታ ጠይቃለሁኝ ሁላችሁንም እና አብሮነታችሁ አይለየኝ እላለሁ። ከዚሁ ስላዳመጣችሁኝ አመሰግናለሁኝ።
አሁንም ደግሞ ከወደዳችሁት share፣ like ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁኝ። በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ እና ሀገራችንን ደግሞ አላህ ሰላም ያርግልን። ሁላችንም ልባችን የሚረጋጋ ሰላም አድርጎ እንደ ድሮ ፍቅሩን መልሶ አላህ ሰላም አድርጎ ሁላችንም ልባችንን ያረጋጋልን። አላህ ሀገራችንን ሰላም ያርግልን፣ ከመጥፎ ነገር አላህ ይጠብቅልን ሀገራችንን። ሁላችሁም ስላዳመጣችሁኝ አመሰግናለሁኝ።